ጥቅምት 24 የተፈጠረው ሁኔታ በጣም የሚያሳዝን ነው።
ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን
እንደገና በጀርባ ዞረህ እሱን መውጋት ማለት በጣም ከፍተኛ የሆነ ቁጭትና ስሜት የፈጠረ ነው።
አብሮ ለኖረ ሰው እንደማያዝኑ የተረዳሁት አርብጅ ነው የተኮሱት። ቁስለኛ ማንሳት አንችልም፣ የሞተ ማንሳት አንችልም። አይናችን እያየ ነው። እነዛን ጥሎ መሄድ ከባድ ነው።
በዱላ ነው ያሰሩ የመጡ የነበረ። ከዛ እንደዚህ ብሎ መጡ፣ ወደ እኛ መጡና ከዛ ሁሉ ተኮሱ።
በአስፋልት በነጯ መስመር ይዛችሁ ጋር እሺ እያልን እኛ ፈንጂ ያለ መስሎ በነጭ መስመር እየሄድን ጨለም ሲል 1 ሰዓት ተኩል ላይ ነው ሲኖትራክ ከኋላችን መጣ። ከዛ ከፊት ለፊት ተኩስ ጀመሩብን። ተኩስ ሲጀምሩ እንዳንመታ ብለን ሁላችን መሬት ላይ ተኛን። ሲኖትራኩ እንዳለ እየጨፈለቀ ሄደ።
እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ብሞት ይሻለኝ ነበር ከጓደኞቼ ጋር።
ድሮም የሚባል ነገር አለ። ህወሀት ደም መጣጭ እንደሚባል ደም ነው የሚመጣው። አመጣጡም ያ ነው፣ አሁንም ያ ነው።
መከላከያ ሰራዊትን መድፈር ማለት፣ መከላከያ ሰራዊትን መምታት ማለት ይችን ሀገር ለሌላ ጠላት አጋልጦ መስጠት ማለት ነው።
በርካታ ጓዶች መስዋዕት ሆኗል። እዚች ሜዳ ላይ በርካታ ጓዶች ቆስሏል። መሆን አልነበረበትም፣ ግን ደግሞ መሆን ስላለበት የሚከፈል መስዋዕትነት መከፈል ስለነበረበት ለሀገራችን፣ ለክብራችን፣ ለኢትዮጵያ ሕዝብ ብለን መከፈል ያለበት መስዋዕትነት ከፍለናል።
እንግዲህ ጥቅምት 24ን በምናስታውስበት ሰዓት የጥቁር ቀንን ነው የምናስታውሰው። ጥቅምት 24 2013 ቀኑ ማክሰኞ፣ ውድ ሰራዊታችን ለአጨዳ ወጥቶ አንበጣ ሲያባረር ደክሞ ለፍቶ በገባበት አገር ሰላም ነው ብሎ ቤት ያፈራውን ከቀመሰ በኋላ ለሰው ልጅ በሚሰቀጥጥ ሁኔታ፣ ለጆሮ በሚከብድ ሁኔታ፣ ለመታመን የሚከብድ ሁኔታ ከሌላም ሀገር አይደለም የመጣው፣ ከገዛ ሀገሩ ከገዛ ቀዬው ከጎኑ ተበላ። ጥቅምት 24 ሲመጣ የጥቁር ቀን ነው። ታሪክ የማይረሳው ምድሪቱ የማትረሳው ቀን ናት። ጥቅምት 24 ወታደሮቻችን፣ ጀግኖቻችን ሀገራችንን የሚያስከብሩ የሚያስጠብቁ፣ እኛ ጥሩ ነገር እየበላን እነሱ በረሃ ለበረሃ እየተንከራተቱ፣ እኛ ንጹህ ውሃ እየጠጣን እነሱ የወንዝ ውሃ እየጠጡ አገሪቱን አቁመው ስሟን አስጠርተው ሰንደቅ ዓላማዋን አውለብልበው ተንበርክከውም ስመውም ቃልም ገብተው አገራቸውን ሊያስከብሩ ግን ምን ተደረገ? በሰሜን ላይ ጥረውን አይታችኋል። ጥቅምት 24 በሚዘገንን ሁኔታ እነዚህ ለአጨዳ ወጥተው ቀኑና ደክመው በመጡበት ሰዓት በጎናቸው ተወጉ። ከሌላም አይደለም የወጓቸው፣ ከዛው ናቸው። የገዛ ጓደኞቻቸው፣ የገዛ አብረው በአንድ ትሪ የበሉት በአንድ ኩባያ የጠጡት ናቸው። ግን ለምን? ሁሌም ሰራዊታችን በውስጣችን ናቸው። ታሪክ አይረሳቸውም። እነሱ ሕዝብ ቢረሳቸው ታሪክ አይረሳቸውም። ይቺ ጥቅምት 24 በምትመጣ ሰዓት ሁሌም የምናስታውሳት የጥቁር ቀን ናት። እነሱ ጀግኖች ናቸው። ለሰው ሲሉ መስዋዕትን ከፍለዋል። ይሄ መሆን አልነበረበትም፣ ግን ሆነ። የቆሰሉትም ቆስለው በሕይወት ያሉትም የሞቱትም ያሳዝናሉ። እኛ ጥሩ አልጋ ላይ እየተኛን እነሱ አፈር ላይ ነበር የሚተኙት። እኛ በተንደላቀቀ ኑሮ ስንኖር እነሱ ዱር ገደልን ነበር ሲጠብቁ የነበረው፣ አገራችንን ሲያስጠሩ የነበረው ውድ ሰራዊቶቻችን ናቸው። እንግዲህ ለሞቱትም እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። በሕይወት ላሉትም እሱ ፈጣሪ ምረቱን ያምጣላቸው። የመርሳትን መቼም የሚረሳ ነገር አይደለም። መርሳትን ያድላቸው። ሰው በገዛ አገሩ በገዛ ስጋው ይሄን ያህል ድርጊት መፈጸም በጣም ያማል። በዛም ላይ ሰራዊት አይነካም። ሰራዊት ለሀገሩ ሲል ስንት ነገር ነው የሚሆነው። ምሎ ተገስቶ ነው የሚገባው። ለሰራዊታችን ይሄ አይገባም ነበረ። ሰራዊት አትነካም፣ ወታደር አይነካም። አገር እንዴት ይነካል? ወታደር ማለት አገር ነው። ወታደር ማለት ህይወት ነው። በእነሱ ነው ሰው ውሎ የሚገባው። ብቻ ሆነ። በዛም የተነሳ እንደ ቀልድ 2 ዓመት ሆነው ይሄ ጦርነትም በዚህ ጦርነት ህዝብ አለቀ። ከምንም ከምንም በላይ እናት ያለ ልጅ፣ አባት ያለ ልጅ፣ ቤተሰብ ያለ ጧሪ ቀባሪ አጡ። ሕፃን እናቱን ተነጠቀ። ሕፃን አባቱን ተነጠቀ። እርጉዝ ከነ ልጇ ሞተች። አዛውንት ሳይለይ ከብቶች ሳይለዩ እንደ ጉድ ተጨፈጨፉ። እቺ ጥቅምት 24 ብዙ ነገር ታስታውሰናለች በህይወታችን። ከምንም በላይ የማንረሳቸው ብርቅዬ ድንቅዬ የሆኑ የሀገራችን ሰራዊት ወታደሮች አንረሳቸውም። ታሪክስ አይረሳቸውም። በምንም በኩል የምናስታውሳቸው ሰራዊታችን ናቸው። እና ጦርነት ቀላል ነገር አይደለም። የጦርነት ነጋሪት በጣም ከባድ ነው። መምታት ማለት ያማል። በቀላሉም የሚበርድ ነገር አይደለም። እንደታየው እንደ ቀልድ 2 ዓመት ሞላው። በዚህ 2 ዓመት ውስጥ ምን ያህል ህዝብ ነው ያለቀው? ጦርነት ከተከፈተ ወደ ኋላ ነገር የለም። መዘዙ በጣም ብዙ ነው። በዛ ላይ እውነት እነሱ የገዛ ልጆቻቸውን የተሻለ ቦታ አድርገው የድሃው ህዝብ ነው የሚያልቀው። እናት ቅጠል ሽጣ አባት ቀን ስራ ሰርቶ ያሳደገው ልጅ ነው ማገዶ እየሆነ ያለው። እና ጦርነት እሳት ነው። ጦርነት ከባድ ነው። ጦርነት ለእስራኤልና ለሊባኖስም አልበጀም። አይታችኋል። በእስራኤልና ሱሪያ ራሱ የተፈጠረውን እስካሁን ያልበረደ ጦርነት፣ አገሪቷ እንዴት ምድረ በዳ የሆነችው የሰውን እንላለን። ያቹ ናት አገራችን ላይ የመጣችው። ብቻ ይቺ ጥቅምት 24 ስትመጣ በጣም ብዙ ነገር እናስታውሳለን። የማንረሳቸው ውድ ሰራዊታችን ነው የምናስታውሰው። ታሪክም አይረሳቸውም፣ እኛም አንረሳቸውም። እና በጣም ከባድ ነው። ለዚች ሰዓት ለዚች ጊዜ ተብሎ ዘር ከዘር የሚባለው፣ ብሔር ከብሔር፣ ሃይማኖት ከሃይማኖት የምናባለው በጣም ከባድ ነው። በጦርነት ሰዓት ይሄ በጣም ከባድ ነው። ለምን ተጎጂው እኛው ነን። የደሃው ማህበረሰብ ነው የሚያልቀው። ሀብታሙ እኮ ምንም አይሆንም። ከባድ ነው። ጦርነት ከባድ ነው። አንዴ ከተነሳ በቀላል የሚበርድ ነገር አይደለም። አይታችኋል። ሰው መኖሪያ አጥቶ ቤተክርስቲያን ላይ ተጠልሎ እንዳለ፣ የሚበላው አጥቶ የሚጎርሰው አጥቶ፣ ሕፃን በየቦታ እየሞተ፣ አዛውንት በየቦታው እየሞተች፣ ጧሪና ቀባሪ አጥተው ስንት ነገር በዚህ 2 ዓመት ውስጥ አስተናግደናል። ብቻ በዚሁ በቃ ይበለን። ከዚህ የበለጠ አገራችን ራሱ እመሙን አትችልም።
እናትም እመምን አትችልም ከዚህ የበለጠ፣ አባትም እንደዛው። በጣም ከባድ ነው። ከባድ የሚያም በጣም ከባድ ነው። ሰው እንደ ቀልድ ነው ጦርነትን የሚያየው። ጦርነት በቀላሉ የሚበርድ ነገር አይደለም። እና አሁንም ደግሜ የምላቸው ሰራዊታችን በጥቅምት 24 በተሰዉት፣ በቆሰሉት፣ በተመቱትም እግዚአብሔር አምላክ መጽናናትን፣ ትዕግስትን፣ ብርታትን ይስጣቸው። ኢትዮጵያ ሀገራችንን ሰላሟን ይመልስልን። ከምንም በላይ ሰላም ነው። ሰላምን ይመልስልን።
አይምሮ ከሚያስበው በላይ ግፍ ነው የፈጸመው።
ስንት ዓመት ሙሉ እነሱ ጋር ውለን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማኝ። በጥይት ቢገድሉን ይሻል ነበር። እንዴት ሰው ልጅ መኪና ነዳበታል? እኔ አሁን ህዝብ ነኝ፣ እኔ እሞታለሁ እንጂ ወገኔ ላይ እንደዚህ ያለ ነገር ይደረጋል?
አውሬ ናቸው። ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም።
እሱም በፍጹም በፍጥነት መጥፋት ያለባቸው ኃይሎች ናቸው። ለምንም ለማንም የሚጠቅሙ አይደሉም።
የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው።
እንግዲህ ያለውን ነገር እንዳሰማችሁ ነው። እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን ያድለን። ላሉትም ሰራዊታችን ብርታትንና ጤናን ይስጣቸው፣ ለሞቱትም ነፍሳቸውን ይማር እላለሁ። በዚያ በቃው።